ሰላም ቤተሰብ እንዴት ናችሁ? ሁሉ መልካም ነው ወይ? ዛሬ እንግዲህ ደስ የሚል ነገር ነው ይዤ የመጣሁት ማለት ነው። እሱ ምንድን ነው? በቀደም የተመረቀው ልጅ ማለት ነው። በጣም አስተማሪና መመረቅ በቃ እንደሱ ነው። ምን አለ መሰላችሁ፣ አንዳንድ ጊዜ እኛ ቤተሰቦቻችን የምንደብቅበት ጊዜ አለ ማለት ነው። ምንድነው መልካም ጥሩ ልብስ ካለበሱ የሁላችንም እናቶች እንደዛው መከራ አይተው ነው ማለት ነው ያሳደጉን ብዙ ማለት ነው። አሁን የእሷ ችግር ታወቀ፣ ግን የእሷ ችግር የእናቶች ችግር ያልታወቀላቸው ሰዎች ብዙዎች አሉ። ምክንያቱም እናቶቻቸውን በመደበቅ ማለት ነው። ይሄ ልጅ ግን እውነት አዳነች አቤቤ እንዳለችው እኔ የሸለምኩት ለሱ ሳይሆን ለኤፍሬም ሳይሆን ለተግባሩ ነው አለች። እና ተግባሩ በጣም የሚደነቅ ልጅ ነው። የምር በቃ እግዚአብሔር የባረከው ልጅ ዘመኑ ይባረክ። በእውነት እኔ በጣም ነው ደስ ያለኝ። ሳያፍር ዩኒቨርሲቲ ድረስ የእናቱን እንጨት የእናቱ ሸክም እጇን እንዲያገላበጠ እጇ የተቆራረጠው ለእኔ ብሎ ነው ብሎ ማለት ነው። እኛ እኮ አንዳንድ ልጆች እኮ አሉ ቤተሰብ መከራ አይቶ ልብስ ይገዛለታል፣ ጫማ ይገዛለታል። አባትም ሆነ እናት ጫማ ሳይለብስ ልጆቻቸውን ያስለብሳሉ፣ ያስተምራሉ። ግን እናትና አባት እንደዛ መከራ አይቶ በገዛላቸው ልብስ እነሱ ለብሰው ከጓደኞቻቸው እኩል ሆነው ማለት ነው። እናቶቻቸው ግን ለእነሱ ሲሉ ደህና ጫማ ሳይለብሱ ቀርተው ደህና ልብስ ሳይለብሱ ቀርተው እንኳን በጓደኛቸው ፊት እቺ እኮ እናቴ ናት፣ እቺ እኮ አባቴ ነው ለማለት በጣም የሚያፍሩ ልጆች አሉ ማለት ነው። በዚህ አጋጣሚ ለእንደነዚህ አይነት ልጆች በጣም ምርጥ ትምህርት ነው ማለት ነው። እውነት ብዙ ሰው ይነቃል ብዬ አስባለሁ። እውነት እኔ የሆነ ነገር ልቤ ውስጥ ፈጥሯል። ልቤ ውስጥ የፈጠረው ምንድን ነው? ለእሷም አሁን ቀን ወጥቶላታል እና እኛ ቀን የጨለመ የመሰለን ሰዎች በቃ እኔ አያልፍልኝም እንዴ፣ ልፋት ብቻ ድካም ብቻ እንዴ መቼ ነው የሚያልፍልኝ እንዴ የምንል ሰዎች ማለት ነው። በስደትም ሆነን ይሄንን የማናማረር ሰዎች የለንም ብዬ አላስብም፣ አለን ብዬ አላስብም። አለን፣ በደንብ አለን። እና ግን እግዚአብሔር ቀን አለው። ምክንያቱም እግዚአብሔር ሰው አይደለም። ድካም፣ ለቅሶ፣ መከራ ሲፈራረቅብን እግዚአብሔር ሰው አይደለም። ምክንያቱም ያያል በቃ። ግን እኛ በፈለግነው ሰዓት አይመጣም። ራሱ በፈቀደው ሰዓት መጥቶ ታሪካችንን ይቀይራል። ስለዚህ እህቶቼ በሰው ሀገር ያላችሁ፣ በሰው ኩሽና ያላችሁ፣ ተስፋ የቆረጣችሁ፣ እኔ ይህንን አመት ለፋው 10 አመት 5 አመት ምንም ግን የለኝም የምትሉ እግዚአብሔር ያያል። በእውነት እግዚአብሔር ያያል። እና እናንተ ጸሎት ብቻ አድርጉ፣ ወደፊት ሂዱ። ሳያልፍልን አናልፍም ከዚህ ምድር ላይ። ሁሌ የምለው ቃል አለኝ እኔ፣ ሰው ሲማረር ተው ሳያልፍልን እኮ አናልፍም። ማለፍ ማለት መሞት ማለት ነው እና ያልፍልናል ማለት ነው። እች ሴትዮ አሁን እንግዲህ አስባም አልማውም አታውቅም፣ እርግጠኛ ነኝ። እንኳን ጥሩ ቤት አግኝታ እንኳን ሶፋ ቤቷ ውስጥ ገብቶ አስባችኋል። እሷ ደህና ክራይ ቤት እንኳን መከራየት የምትመኝ ሴት ናት። ግን እግዚአብሔር በልጇ በኩል ተጠቅሞ ይሄ ልጅ ምንም ሳያወጣበት በቃ ግን እግዚአብሔር የተባረከ ስለሆነ አይምሮ በሱ ተጠቅሞ እናቷን፣ አባቷን፣ እህቶቹን ጎበኘ ማለት ነው። ስለዚህ እኛ ምንድን ነው መሆን ያለብን? ቀና መሆን አለብን። እግዚአብሔርን ማመን አለብን። በቃ መጸለይ አለብን። ታሪክ ይቀየራል። እውነት ታሪክ አንድ ቀን ይቀየራል። እኛ ስለለፋን ስለደከመን የሰው ፊት ስላየን በጭራሽ አያልፍም። ግን የሚያልፈው መቼ ነው? እግዚአብሔር ቀን ሲሰጠን። ለሁሉም ጊዜ አለው እና ተስፋ እንዳትቆርጡ። በሰው ሀገር ያላችሁ ሰዎች እህቶቼ፣ ለእኛ በጣም ምርጥ ትምህርት ነው፣ በጣም ትልቅ ትምህርት ነው። እና እቺ ሴትዮ ሳታስበው ባለ ሁለት መኝታ ቤት እግዚአብሔር እንደሰጣት፣ የሆነ መፈናፈኛ የሌለው ደህና ኮርኒስ የሌለው ቤት በቃ ልጆቿን እንጨት ሸጣ የምታበላ ሴትዮ እግዚአብሔር አንስቶ እውነት ይሄ ሁሉ ደግሞ እኮ ያው ስትቸገሩ ለበጎ ነው። ምክንያቱም ዓለምን ሊያነጋግር ነው በእናንተ። በቃ እግዚአብሔር በእናንተ ታሪክን ቀይሮ እግዚአብሔር ትልቅነቱን ሊያሳይ ነው ማለት ነው። እግዚአብሔር ሲያስቸግራችሁም ለመልካም ነው በሉ፣ ለበጎ ነው በሉ። ሲያስጨንቃችሁ ለበጎ ነው በሉ። ነገ መልካም ነገር አለ፣ ትልቅ ነገር አለ። እና እቺ ሴትዮ በቃ በጣም እንደው ምን አይታችሁታል። እና እንኳን ሰው ሊገባበት ምንም የማይመኝበት ቤት ከዛ አውጥቷት እግዚአብሔር ሀብታሞች ለምሳሌ የአረብ ሀገር 20 ዓመት እንኳን ለፍተን ነው የማንሰራው ቤት እግዚአብሔር እድሜ ልኳን እያለቀሰች ልጇን ያሰደገችበትን ዋጋዋን ከፈላት። ስለዚህ እግዚአብሔር ጋር ዋጋ አለ። በሰዎች ፊት ዋጋ ያጣችሁ፣ ለፍታችሁላቸው ሰጥታችኋቸው ያላመሰገኗችሁ፣ ልፋታችሁ ከንቱ የሆኑ፣ የአንቺ ብር ምን አረገልን ለምትባሉ፣ በሰው ሀገር ላላችሁ፣ ለራሳችሁ ምንም ሳትይዙ ቤተሰቦቻችሁ፣ ወገኖቻችሁን፣ እህቶቻችሁን ያስተማራችሁ፣ ያገባችሁ ደግሞ ልጆቻችሁን ያስተማራችሁ፣ ባለቤታችሁን ያስተማራችሁ፣ ዛሬ ግን ምስጋናን አታችሁ እናመሰግናለን እንኳን የሚል ቃል ያላገኛችሁ ብዙዎች አላችሁ፣ አምናለሁ፣ በእውነት አውቃለሁ። እና እግዚአብሔር አምላክ ለእኛ ቀን አለ፣ ጊዜ አለው የምር። እና ከሰው እንዳትጠብቁ፣ በነገራችን ላይ ከሰው እንዳትጠብቁ። በቃ ይህን ነው እኔ በውስጤ የሞላው። እንዴ ዛሬ ዛሬ ብከፋ እኮ ነገ በቃ ያልፍልኛል። የምር ነገ በቃ እኮ ያልፋል፣ ነገ መልካም ይሆናል። ለካ ከእነሱ ትልቅ ትምህርት ወስጃለሁ። ገና ልጆች የሆናችሁ ደግሞ በቤተሰቦቻችሁ እንዳታፍሩ። በቤተሰብ ስታፍሩ እግዚአብሔር ያፍርባችኋል። በቤተሰቦቻችሁ ስትደሰቱ እግዚአብሔር ይደሰትባችሁና በቃ በእናንተው እግዚአብሔር ቤተሰቦቻችሁን ታሪክ ይቀይራል። ገባችሁ አይደል? ታሪካችሁን ይቀይራል። ልፋታችሁ የቤተሰባችሁን ታሪክ አይቀይርም። አንዳንድ ሰዎች፣ አንዳንድ ልጆች አገራቸውን እንኳን አይናገሩም። ለምሳሌ ከከተማ ወጣ ያለ አገር ካላቸው ማለት ነው አይናገሩም። ከተማ ትልቁን ከተማ ነው የሚናገረው። እና በቤተሰብ አትፈሩ። እኔ በጣም ነው ደስ ያለኝ። ሚዲያ ላይ ልክ ሲቀርብ የሆነ ነገር እንደሚደረግለት አውቄያለሁ ማለት ነው። እና ደስ ብሎኛል። በዚህ አጋጣሚ ይሄንን የሚያይ ከሆነም ካላየም እንግዲህ እንኳን ደስ አለ፣ እንኳን እግዚአብሔር አምላክ ልፋታችሁን እንግዲህ እነሱ ከልጅነት ጀምሮ ልጅ አዝሎ፣ ሸንኮራ ሸጦ፣ ሬስትሮ ጫማ ጠርጎ፣ ከእናቱ ጋር እንጨትም ሁሉን ነገር ብሎ እንግዲህ የተቸገረ ቤተሰብ ያለው ሰው ያውቃል። ቤተሰብ እናቱ የሰራችውን ሁሉ ነው የሚሰራው እና እኔም ስለማቅ ማለት ነው። እና ያልፋል ማለት ነው፣ ያልፋል። በልጆቻችሁ ላይ የምትለፉ ልጆችም ሰዎች ደግሞ አሁን ለልጆቻችሁ ስትሉ የምትቃጠሉ፣ በአረብ ሀገር በሙቀት በሰው ዓይን የምትናቁ፣ የምትሰደቡ፣ ምን ልበል በቃ እና ያልፋል። በልጆቻችሁ ወይ ያልፋል። ዛሬ የሰራነው የአረብ ሀገር ብር ዋጋ ባይኖረው አንድ ቀን እግዚአብሔር ቀን ስለሚጠብቅ ነው። ምክንያቱም እኛን ለመፈተን ስለሚፈልግ ነው እግዚአብሔር። ግን አንድ ቀን መልካም ይሆናል። አረብ ሀገር ያላችሁ እህቶቼ ተስፋ እንዳትቆርጡ። ይሄ መልእክት እኔ በሀገር ውስጥ ላሉ ሳይሆን በስደት ላላችሁ እህቶቼ ነው የምር። እና ብዙ ነገር አለ ብቻ ብናወራው ማያልቅ አለና ይሆናል ብለን የምናደርጋቸው ነገሮች ሁሉ ሳይሆኑ እናያቸዋለን። የደከምንላቸው ሰዎች ሁሉ እንዳልደከምንላቸው አድርገው ጭራሹንም ሌላ ቃላት ሲናገሩን እናያለን ብዙ ጊዜና እግዚአብሔር ግን ቀን አለው፣ ለሁሉ ቀን አለው። በሆነ ሰው ሲፈትናችሁ እግዚአብሔር ለእናንተ ሊያሳልፋችሁ እንጂ ሊያሳልፍላችሁ እንጂ ልታልፉ አይደለምና እግዚአብሔር አምላክ ጉብኝታችንን ያፍጥንልን፣ እንዳይዘገይብን እግዚአብሔር። እኔም ሁሌም ጉብኝቴን አፍጥንልኝ እግዚአብሔር አምላክ ሆይ ነው የምለው። ጉብኝታችን እግዚአብሔር ያፍጥንልን። ልቦና ያላቸው ልጆች፣ በእኛ የማያፍሩ፣ በእነሱ የሚያልፍልን። ነይ ዝም በይና ነይ። ጓደኛ መጣ ነው ያድርግልን ማለት ነው። እግዚአብሔር አምላክ ያስበን እና ሰላም ሁኑ። ሰላማችሁ ብዝት ይበል። ጓደኛ አስፈረጠጥኳት፣ ፈረጠጠች ማለት ነው። Bye bye። በርቱ፣ ጠንክሩ፣ ያልፍልናል። እዚህ ያለው ጠባሳ እሳት አቃጥሎኝ እና ሁሉ ለበጎ ነው እላችኋለሁ እህቶቼ። ይሄ ቪዲዮ like፣ share፣ subscribe ማድረግ አትተው። Bye bye።